ሰላም ሰላም የነጽ YouTube ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። ለቤቴ አዲስ ከሆናችሁ subscribe፣ like ማረጋችሁ እንዳትረሱ ማለት ነው። ውድ ቤተሰቦች አበረታቱኝ። እንግዲህ እንደ ተቀጣው ታውቃላችሁ፣ ዩቱቤ ቀጥቶኛል። ቅጣት እኔ እንጃ አላቅም፣ ለምን እንደሆነ አላቅም። በነገራችን ላይ አንድም message አልመጣልኝም። በ like አድርጉልኝ። ቪዲዮ እስከ መጨረሻ ከቻላችሁ እዩልኝ፣ ሰዓት እንዳያነሳብኝ ማለት ነው ውዶቼ። እና ዛሬ እልልልልል በሉ እስቲ፣ እግዚአብሔር ነው የምላችሁ። በ comment ጻፉልኝ። Comment ብዙ ጊዜ አጽፉልኝም፣ ለምን እንደሆነ አላቅም። Comment ጻፉልኝ። ለማንኛውም እልል በሉ በ comment ማለት ነው። ደስ ያላችሁ፣ የሰው ደስታ የሚያስደስታችሁ፣ የእውነት ነው የምላችሁ። እኔ በጣም ነው ደስ አለኝ፣ በጣም ማለት ነው። እና እግዚአብሔር ይመስገን እውነት ለመናገር በጣም እነሱ ሲያጠፉ ብናገርም ስለምወዳቸው ነው። ይሄ ብዙ ሰው ደግሞ እንደሚረዳ አውቃለሁኝ። አብዛኛው ሰው ባይረዳኝ ማለት ነውና በጣም ነው ደስ አለኝ። በዚህ አጋጣሚ የሩታ ወዳጅ ሆናችሁ ማለት ነው የእነሱ ደስታ የሚያስደስታችሁ እንኳን ደስ አላችሁ ማለት ነው። እግዚአብሔር ይመስገን። እግዚአብሔር መጨረሻቸውን ያሳምርልን ማለት ነው። እንግዲህ ነገ ነው ሽማግሌ ተብሏል ማለት ነው። እንግዲህ ለሙ ተናግራለች ማለት ነው። በጣም ደስ ይላል። በእርግጥ እነሱም በዚህ ሳምንት surprise አላችሁ ብሎ ያጓጉን ነው። በነገራችን ላይ ግን ቀን አልተቆረጠም የነበረውና እንግዲህ ዛሬ ደግሞ የምስራች ደስ ብሏት ለሙ እንግዲህ ብዙ ነገር መናገር ይፈልጋሉ። በነገራችን ላይ በተለይ ደግሞ የሩታና የአብርሽ ደጋፊ ሆናችሁ ለሙ ስትሰድቧት ነበረ። በአብርሽ ቀንታ ነው እንደዚህ ስትሉ ነበር። ቤተሰብ ቤተሰብ ነው። እኔ በነገራችን ላይ እግዚአብሔር ይመስገን በጣም ደስተኛ፣ በዚህ አጋጣሚ እኔ በጣም ደስተኛ ነኝ። በህይወቴ በተፈጥሮ ምንድን ነው መሰላችሁ፣ እኔ ሰው ላን ተደርቤ አልጣላም። በነገራችን ከህይወቴ ማለት ነው ከልጅነቴ ጀምሮና እኔን story ብነግራችሁ አታምኑኝም፣ ግን ወደፊት ደግሞ እናገራለሁ ብዬ አስባለሁ። እንደ እግዚአብሔር ፍቃድ ማለት ነው። መደረበን አልወድም እና እንግዲህ ለሞት ጸጥ ስትል ኦኔ ነገርም ስትናገር ተናዳ መታም ኦኔ ነገር ስትናገር በአብርሽ ቀንታ ነው ምናምን ስባል ሰምቻለሁ፣ ስትሰደብ ሰምቻለሁ በጣም ማለት ነው። እና ቤተሰብ ቤተሰብ ነው። አያችሁ እንግዲህ እሷ ከሷ በላይ የምንቀርብ እኛ አይደለንም። እውነት ለመናገር እኛ እንወዳቸዋለን፣ አስተያየት ልንሰጣችሁ እንችላለን ባጠፉ፣ ሲደሰቱ ደግሞ መጥቼ እደሰታለሁ። በነገራችን ላይ የእነሱ መጥፎ ነገር ስለማልፈልግ ማለት ነው። እና እንግዲህ ዛሬ ለሙ አያችሁ በጣም ደስ ብሏት እንግዲህ ብዙ ነገር የተናገራችሁ የሱ ማለት ሜላት የሜላት ወገን የሆኑትም አሉ፣ የዚህ ወገን ማለት ያሉት አሉና በጣም ደስ ብሏት ስትናገር ነበረና በጣም ነው ደስ አለኝ። እንግዲህ በዚህ እኔ ሁሌ ነግራችኋለሁ፣ ዞሮ ዞሮ ይገናኛሉ፣ እናንተ ቀሪ ናችሁ እላቸው ነበረና ብዙ ጊዜ ቪዲዮ የተከታተላችሁ ካላችሁ ማለት ነው ውድ ቤተሰቦች ይሄ እንደሚመጣ አውቃለሁ በደንብ ማለት ነውና አንዳንድ ሰው ከሆናችሁ አርቃችሁ ማሰብ አለባችሁ ብዬ አስባለሁ። እኔ እውነት ለመናገር ከእናንተ በልጬ ሳይሆን የሚመጣ ነገር አውቃለሁኝ። የአንዳንዱን የምሰራ ነገር አውቃለሁኝ። ምን መስራት እንዳለብኝ በደንብ አውቃለሁ። እውነት ለመናገር ሰው አልጉዳ እንጂ ሰው የሚጎዳ ነገር አልናገር፣ ሰው የሚያስቀይም ነገር አልናገር እንጂ የምሰራ ነገር በደንብ ነው የማውቀውና ምን ልላችሁ ፈልጌ ነው፣ በጣም ነው ደስ አለኝ። በዚህ አጋጣሚ እንኳን ደስ አላችሁ የሩታ ወዳጅ ይሆናችሁ። አሁንም ደግሜ እነግራችኋለሁ፣ የሩታ የአብርሽ ወዳጅ፣ የእነሱ ደስታ የሚያስደስታችሁ በህይወታችሁ ገባችሁ። ለዩቱብ ብላችሁ የምታሽቀብጡ ሳይሆን እውነት ከልባችሁ የምትወዱ ማለት ነው። እሱ ብቻ አይደለም፣ ዩቱበሮቹ ቢዝነስ ነው፣ ትክክል ነው። ግን በነገራችን ላይ ለዩቱብ ብዬ የራሴን ይኸው ተቀጣው። ለዩቱብ ብዬማ መጥፎ ነገር መስራት አልፈልግም። አያችሁ፣ ሊጠፋም ይችላል፣ ሊዘጋም ይችላል። ግን የተናገርኩት ከአእምሮ አይጠፋም ማለት ብዙ መጥፎ ነገር ብናገር ለዩቱብ ብዬ ያልሆነ ነገር ብናገር አያችሁ ምን እንደሚመጣ ማለት ነው። ጭራሹን ሊጠፋ ይችላል ማለት ነው። እና ለሁሉም በነገራችን ላይ ለዩቱበሮች ብቻ አይደለም፣ ከዛም ከዚህም ስትሉ የነበር እናንተ ቀሪ ናቸው። አራት ነጥብ እውነት ለመናገር እና አንዳንዴ በህይወታችን መልካም ነገር መስራት አለብን ብዬ አስባለሁኝ። ለማንኛውም ከርዕሴ መውጣት አልፈልግም። እንኳን ደስ አላችሁ። እንግዲህ ነገ ሽማግሌ የሩታ ቤተሰብ ጋር ይላካል ማለት ነው። ይሄ ደግሞ አንድ step ወደፊት ሄዷል ማለት ነው እና በነገራችን ላይ እናትና አባቷ ተናግሯል። ዝግጁ ናቸው፣ ቤተሰብ ፈቅደዋል ሽማግሌ ለመቀበል። በጣም ደስ ይላል። በተለይ ደግሞ ለሩታ ለሴት ልጅ በጣም አስፈላጊ ነው፣ ክብርም ነው ማለት ነው። እና ታውቃላችሁ እኛ ሴቶች ስንባል ኦኔ ነገር አንድ ሰው ሲያጠፋ በነበረ ወይም ደግሞ ባለፈ ነው የምንሰዳደበው እና ይሄ ነገር መቅራት አለበት ብዬ አስባለሁ። እና ለማንኛውም እንግዲህ እግዚአብሔር ከፈቀደ በክብር ከቤተሰቧ ትወጣለች። ከዚህ በኋላ ሰርጋቸው ነው የምንጠብቀው። እኔ በጣም ነው ደስ አለኝ። So happy, I swear to God እና በጣም ደስ ብሎኛል። እንኳን ደስ አላችሁ። በጣም ይሄን የሚጠብቁ፣ ይሄ እንዲሆን የምትፈልጉ ማለት ነው፣ እንደኔ የምትመኙ ማለት ነው። ገባችሁ? እግዚአብሔር አንዴ ሰውን ካጣመረ ማንም፣ እግዚአብሔር ካጣመረ ማንም ሊያለያይ አይችልም። በተለይ አይጋቡም ከዚህ በኋላ እነሱ ፍቅር ውሸት ነው ያላችሁ ነበራችሁ። እንግዲህ ቀዝቃዛ ውሃ ጠጡበት ለማለት ፈልጋለሁ እና ብዙ ጊዜ ማለት ነውና በጣም ደስ ብሎኛል። በጣም ያሳዝነኝ ምንድን ነው ይሄ በሌላ ቪዲዮ መጣለሁ ብዬ ነው የፈለግኩት። በጣም ማርኬ አሳዝኖኛል። እግዚአብሔር ነው የሚላቸው እምባዬ ነው ያወጣሁት። እምባዬ ነው ማለት አስለቅሶኛል። የምር የእውነት ነው የምላችሁ። በነገራችን ላይ በጣም ነው የሚሰማ የማርኬ ነገር በጣም ማለት ነው። ልቡ እንደተጎዳ በደንብ ያስታውቃልና በሌላ እሱን ለማውራት ፈልጋለሁ። በነገራችን ላይ እዚህ ለማስገባት አልፈለግኩትም። የራሱን የቻለ ማለት ነው። ሲያለቅስ በጣም ነው ያሳዝነኝ ከምላችሁ በላይ። እኔ እንጃ አላቅም። እግዚአብሔር ህይወቱን ይቀይርለት፣ ይሄን ታሪክ ይቀይርለት ነው የሚለው ለማርኬ። በጣም መልካም ልጅ ነው። በነገራችን ላይ በጣም የዋህ ልጅ ነው። አያችሁ ምን ያህል የሰው ደስታ የሚያስደስተው ልጁ በጣም ነው የሚደሰተው። በቀደም አይታችሁ ከሆነ ኤፍሬም እና ቤዛን surprise ነው ያደረጋችሁ። በነገራችን ላይ ቤዛ በቅርብ ነው መጣችሁ። አያችሁ በጣም ነው የሚደሰተው በሰው ደስታና ወዳችኋለሁኝ። እንኳን ደስ አላችሁ ሁላችሁ።